ጥያቄዎች እናንተን የሆነ የሚያስተምሯችሁ ከሆነ፣ ምናልባት ያሳለፍነው ነገር ለእናንተ የሚጠቅማችሁ ነገር ከሆነ እንመልስላችኋለን ብዬ አስባለሁ።
ዛሬ ሁለት ደስ የሚል ዜና ይዤላችሁ መጥቻለሁኝ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን ከረማችሁልኝ? እግዚአብሔር ይመስገን ስለ ሁሉም ነገር። ዛሬ አብርሽንና ሀይሚን እነ ብሩኬን ይዤላችሁ መጥቻለሁ ማለት ነው። በጣም አስደሳች ነገር ነው ይዤላችሁ የመጣሁት። ለብዙ ጊዜ ስንጠብቀው ለመስማት ስንጓጓ በቃ የነበረውን ነገር እውነታውን ከነ አብርሽና ሩታ አንደበት እውነቱን ዛሬ ሰምተናል ማለት ነው። ተኛ ከአድናቂዎቻቸው የተጠየቁ ምርጥ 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 ጥያቄዎች ነበሩ። እነሱንም ከራሳቸው አንደበት ምላሽ ሰጥተውበታል ማለት ነው። ዛሬ አብርሽና ሩታ ከባድ የፍቅር ፈተና ጊዜያቶችን አሳልፈው ነበረ። እኛ አድናቂዎቻችን ምን ተከታታዮቻቸው እናውቃለን፣ ብዙ ውጣ ውረዶችን እንዳሳለፉ ማለት ነው። ያም አልፎ ዛሬ እዚህ ጋር ደርሰዋል ማለት ነው። ካሳለፉት ጊዜያት ውስጥ ለኛ ይጠቅማል፣ ለእናንተ ይጠቅማል ያሉትን ነገር share አድርገውልናል ማለት ነው። መጀመሪያ አብርሽና ሩታ የሩታ ወንድም በሰዓቱ ስላልፈቀደላት፣ ከአብርሽ ጋር መሆኑን መቀጠሉን ስላልፈቀደላት ተያይዘው ወደ አብርሽ ጓደኛ ቤት ነበር የሄዱት። አብርሽ አብሮ አደጉ የሚወደው የሚቀርበው ጓደኛው ስለነበረ እሱን ነው የመረጠው። ወደ ቤተሰቦች ብሄድ ይሄ ነገር የበለጠ ይሄ ፍቅራችን ቀጣይነት ሊኖረው አይችልም በማለት ጓደኛውን የሚወደውን ጓደኛውን በመምረጥ ሩታን ይዞ በሰዓቱ ወደዛ ነበር። ሆኖም ግን እዛ አብሮ ባሳለፉበት ሰዓት ስላሳለፏቸው ደስም የሚሉ ደስም የማይሉ ነገሮችን ዛሬ share አድርገውልናል ማለት ነው። ሩታ የነበሩበት ቦታ ላይ ሰዎቹ ደግ እንደነበሩ፣ አካባቢው ግን ሙቀት እንደነበረ ተናግራለች ማለት ነው። ሌላው ነገር ደግሞ ብዙ ጊዜ በተደጋጋሚ ሩታ ስለምትሰራው ምግብ አስተያየት ይሰጥበት ነበረ አብርሽ ማለት ነው። አብርሽ አንተስ ምግብ ሰርተህ ነበር ወይ ተብሎ ተጠይቆ ነበረ። እኔ ምግብ ሰርቼ አላቅም፣ በሰዓቱ አስቤበትም አላቅምም፣ ያሳስቦኝም አያቅምም ብሏል። ምክንያቱም በዛን ሰዓት ከባድ ጭንቀት ውስጥ ነበሩ ማለት ነው። ሩታ ነበረ በሰዓቱ ምግብ የምታበስለው፣ ግን የአካባቢ ሰዎች ደግ እንደነበሩ ነው የተናገረችው ማለት ነው። ሌላው ነገር ደግሞ መቼ ትዳር እንደሚመሰርቱ መቼ እንደሚጋቡ ትክክለኛውን መልስ ሰጥተውበታል ማለት ነው። መቼ ትዳር ትመሰርታላችሁ ተብሎ በተጠየቁት ጥያቄ መሰረት ሩታ ትምህርቷን ስጨርስ ነው ብለዋል ማለት ነው። የእሷን እቅድ አላማዋን ማሰናከል አልፈልግም። አላማዋን ስታሳካ እንጋባለን፣ ያው ከአንድ አመት በኋላ ነው ያሉት። እኛም በተስፋ እንጠብቃለን። ይሄን ሁሉ ጊዜ ይሄን ሁሉ ውጣ ውረድ አልፋችሁ እዚህ ደርሳችኋል። አንድ አመት እንግዲህ ቀላል ናት። ከዛም በፊትም ልትጋቡም ትችላላችሁ ማለት ነው። ሌላው ነገር ደግሞ ዱባይ መቼ ነው የምትመጡት ተብለው በተጠየቁት መሰረት የመለሱት ምላሽ ከመጋባታችን በፊት ልንመጣ እንችላለን ብለው በአክብሮት ለአድናቂዎቻቸው ምላሽ ሰጥተዋል። ምንጊዜም ቢሆን ከልብ የሚወደንና የሚያፈቅረን ወንድ ምንጊዜም 10ም አመት ይሁን 20ም አመት ቢሆን ይታገሰናል። ሴትም ብትሆን ከልብ ካፈቀረች እንደዛው ትታገሳለች፣ እውነተኛ ፍቅር ካለበት ማለት ነው። እና አብርሽም እዝጋ የእሷ እቅዷን እንዳይበላሽባት የሆነ ስኬቷን እንድታሳካ በቃ የእሷን ህልሟን ተግብ እስከምታደርስ ድረስ እጠብቃታለሁ ነው ያለው። አይ አይሆንም፣ አሁን መጋባት አለብን ምናምን እንኳን አላለም። እና በቃ ሴቶችዬ እንደዛ አይነትን ወንድ ምረጡ። በህይወታችሁ ስትመርጡ እንደዛ አይነትን ወንድ ነው መምረጥ ያለብን እኛ ሴቶች። የኛ ህልም የሚያስደስተው፣ የኛ ህልም እውን እንዲሆን የሚያስደስተው ወንድ እንደዚህ አይነት ወንድ ነው ለእኛ ለእህታችን አስፈላጊ። አይ ይሁን እንደዚህ ይሄ በዚህ በቃ ምናምን ብሎ የሚገፋፋ ረጅም ጎዳናን ከኛ ጋራ መጓዝ አይችልም። እና አብርሽና ሩታ ወደኛ share ያደረጋችሁት ነገር አዎ ያስተምራል፣ አስተምሮናልም፣ ጥሩ ነገር ነው። ስላካፈላችሁንም እናመሰግናለን። ይሄ ትንሹ ነው። ከዚህ በላይ ግን ትልቅ አስተማሪን ነገር ወደኛ ይዛችሁ እንደምትመጡ ተስፋ አለን ማለት ነው። እኔ ማለት የምፈልገው በርቱ፣ ከእናንተ ብዙ እንጠብቃለን። የምቀኛ ወሬ አትስሙ ነው ማለት የምፈልገው።
ሰርታለች። በነገራችን
ካልወደድሽው መልሷለሁ።
በስመ አብ
እንግዲህ እንዳያችሁት ነው ማለት ነው። ብሩኬና ሀይሚ ያው አዲስ የፍቅር ህይወትን ሀ ብለው ጀምረዋል ማለት ነው። ገና ሙሽሮች ናቸው። እንግዲህ ፍቅራቸውም ያማረ የሰመረ እንዲሆን የብሩኬ እህት ሀይሚን ከብሩኬ ጋር ለማግባባት የምታደርገው ነገር በጣም ደስ የሚል ነገር ነው። በቃ እንደዚህ ነው መሆን ያለበት። ዛሬ ደግሞ wow ብሩኬ ለሀይሚና ለእህቱ ለየት ያለ ስጦታ አበርክቶላቸዋል ማለት ነው። ደስ የሚል ነገር ነው እና ሀይሚ ቀበጧ prank ተደርጋ ነበረ። ዛሬ ደግሞ እሷ እንዳይከፋት በማለት ደስተኛ ለማድረግ ብሩኬ ስጦታ አበርክቶላታል ማለት ነው። ግን ለሀይሚ ብቻ አይደለም ለእህቱ ሁላ ነው ማለት ነው። ምክንያቱም ለሀይሚ ሲሰጥ እህቱ እንዳትቀየምበት፣ በቃ ወንድም እንደዚህ ነው፣ ለእህቱም ለፍቅረኛውም። Wow በቃ እንደዚህ ነው፣ ደስ የሚል ነገር ነው። ፍቅራችሁ ያማረ የሰመረ የጣፈጠ ያደርግላችሁ በዛ አጋጣሚ ማለት ነው። ስጦታው ደግሞ ጂንስ ሱሪ ከጫማ ጋራ ማለት ነው። Wow ደስ ይላል። ምርጫቸው wow ነው። በርቱልን። በዛ አጋጣሚ በጣም አሪፍ ናችሁ፣ ቀጥሉበት። ውድና የተከበራችሁ የቻናል ተከታታዮች ለዛሬ የነበረኝ አዳዲስ መረጃዎች እነዚህ ነበሩ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንልን ማለት ነው።